ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለሁኝ አልሐምዱሊላህ ሰላም ነኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። ራስን መሆን ማለት ራስን መቀበል፣ ራስን አለመሆን የሚሉትን አንድ ላይ እናያቸዋለን ማለት ነው። ተከታተሉኝ። ራስን መሆን ማለት ማንነትን ተቀብሎ ሳይደባበቁና ሌላውን ሰው ለመሆን ሳይሞክሩ በነፃነት መኖር ማለት ነው። ራስን የመሆን ጉልበት የሚመነጨው ማንነትን የሰጠ ፈጣሪ እንደሆነ ከማመን ነው። አንዳንድ ሰዎች ራሳቸውን ሳይቀበሉ ራሳቸውን ሆነው መኖር አይችሉም። ራሱን መቀበል ያስቸገረው ሰው ላይ የሚታየው የመጀመሪያው ምልክት ራስን አለመሆን ነው። የማይቀበሉትን ማንነታቸውን ለውጠው ለመታየት ሲሞክሩ ራሳቸውን ያገኙታል። ፈጣሪ በሰጠን ማንነት ሳንደላደልና ሳንቀበለው ቀና ብለን መኖር እንጀምራለን። ራስን ለመሆን መውሰድ የምትችሏቸው እርምጃዎች እንግዲህ በአንደኛ ደረጃ መለወጥ ወይም ማሻሻል የምትችሏቸውን መለወጥና ማሻሻል። በማንነቴ ላይ የማልቀበለውን ነገር ለማሻሻል ጤናማ መንገዶችን መሞከሩ ክፋት አይኖረውም። ከተሳካልኝ ቁም ነገሩ አሻሻልኩትም አላሻሻልኩትም ራሴን ወደ መቀበል መምጣቴና ጤናማ የማህበረሰብ አካል ሆኜ መኖሬ ነው። ሁለተኛ ደረጃ መለወጥ ወይም ማሻሻል የማልችለውን መቀበል፣ ዛሬን፣ ዘሬን፣ መልኬን፣ አወላለደና የመሳሰሉትን ከፈጣሪ የተቀበልኩትን አሁን የሆንኩትን ማንነቴን ለመቀየር አስቸጋሪ ወይም የማይቻል እንደሆነ ግልጽ ነው። ምርጫዬ አንድ ነው። ራሴን ተቀብዬ በተደላደለ አመለካከት አላማዬ ላይ በማተኮር በሰላም መኖር። አዎንታዊነትን ማዳበር። በራሳችን ላይም ሆነ በኑሯችን ላይ ያለንን አመለካከት ከጨለምተኝነት አውጥተን ወደ አዎንታዊነት የማሸጋገር ስራ ካለማቋረጥ መስራት ይጠበቅብናል። ይህ ነገር የጎድሎ ነው እያልን ስንጨነቅ ከመኖር ከላይ የተጠቀሱትን ሁለት መመሪያዎች እየተከተልን አዎንታዊነትን ማዳበር ተመራጭ ነው። ራስን መቀበል፣ ራስን ያለመቀበል ድምጾችን መለየት። ራስን ያለመቀበል ድምጾችን መለየት ማለት ራሴን እንዳልቀበል ከተለያዩ አቅጣጫዎች የሚመጡትን ድምጾችን የመለየትን ብስለት ማዳበር ማለት ነው። ማንነታችንን ሙሉ እንዳልሆነ የሚያሳስቡን ድምጾች በቶሎ ካለየናቸው ነገሮች የተበላሹ ነው የሚሆኑት። የሚከተሉትን ራስን እንዳትሆን የሚገፋፉን ጠንቆች መንጥረህ አውጣቸው። አንደኛ፣ የራስ በራስ ድምፅ። ጥናት እንደሚነግረን አንድ ሰው በአማካይ በቀን ውስጥ 50,000 ጊዜ ከራሱ ጋር እንደሚያወራ፣ ከእነዚህ መካከል 80% አሉታዊ ሀሳቦች እንደሆኑ ይነግረናል። ስለዚህ ስለ ራሳችን ከራሳችን ጋር የምንወያየውን ሀሳብ መቃኘት አስፈላጊ ነገር ነው። የሰዎች ድምፅ። ሰዎች በማወቅም ሆነ ባለማወቅ በራሳችን ላይ ያለን አመለካከት እንዲወርድ የሚያደርጉ ነገሮችን ይናገሩናል፣ ሁኔታዎችንም ያሳዩናል። እነሱን ማስቀየም ባንችልም ሀሳባቸው ግን በእኛ ላይ የመኖሩን ጫና ለመቀነስና ለማስወገድ መስራት እንችላለን። የማህበራዊ ሚዲያ ድምጾች። ማንነታችንን ተገቢ ባልሆነ ሚዛን እንድንመዘን የሚገፋፋ ማህበራዊ ገጽ ቁጥር ቀላል አይደለም። እነሱ መርጨት የሚፈልጉትን የመርጨት መብት እንደተጠበቀ ሆኖ እኛ ደግሞ መቀበል የምንፈልገውን ነገር የመምረጥ መብቱም ሆነ አቅሙ አለን። አንድ ነገር ግን አንርሳ። አንድን ነገር ከገባን በኋላ ለመውጣት ከመታገል መጀመሪያውኑ ራስን መጠበቅ አስፈላጊ ነገር ነው። ራስን ያለመቀበል መገለጫዎችን መመርመር። እንግዲህ ራስን ያለመቀበል መገለጫዎችን መመርመር ማለት ራሴን ያለመቀበሌን ጠቋሚ የሆኑ ምልክቶችን መለየት ማወቅ ማለት ነው። ራሳችንን ያለመቀበላችን ጉዳይ ለእኛ ብቻ ሳይሆን ለሌሎችም በዙሪያችን ላሉ ሰዎች የሚታይ ነው። እነዚህን ሁኔታዎች መለየት እጅግ አስፈላጊ ነው። ምክንያቱም አንዳንድ ጊዜ ራስን ያለመቀበል ችግር እንዳለብን እንኳን በቅጡ አናውቀውም። ምክንያቶችን ሳናስተውል ብቻ የችግራችንን ምንጭ በማወቅ መፍትሄን የማግኘት እርምጃ መውሰድ እንጀምራለን። ራስህን አለመቀበልህ ለመለየት መውሰድ የምትችላቸው እርምጃዎች፣ አንደኛ፣ ንግግርህን ተመልከተው። አንዳንድ ራሳቸውን ያልተቀበሉ ሰዎች አነጋገራቸው ዝቅተኝነትን ያመለክታል። ሌሎች ግን ያንን የውስጥ ትግል ለማሸነፍ ሳያስቡት የትንቢትን ቃላት ይለምዳሉ። በአጭሩ ንግግርህን ብታጤነው ምልክትን ማየትህ አይቀርም። ሁለተኛ፣ አለባበስህን አጢነው። አንዳንድ ሰዎች ማንነታቸውን ለመደበቅ ቀላል ሆኖ የሚገኙ መንገዶች የአለባበሳቸው ሁኔታ ነው። በአጭሩ ይህንን ጥያቄ ጠይቅ። አለባበሴ ከኔ ጋር የማይመጣጠን አንድን ነገር ለመደበቅ ወይም ለማጉላት እንደሆነ ያሳያል። ሶስተኛ፣ አጠቃላይ ሁኔታህን አስተውለው። አንዳንድ ሰዎች ሁኔታቸው የነሱ አይደለም። እንቅስቃሴያቸው፣ አረማመዳቸው፣ ሰላምታ አሰጣጣቸው የእነሱ እንዳልሆነ ያስታውቃል። እስቲ ሁኔታህን አጢነውና ከአንተነትህ ውጭ የሆነ ነገር ካስተዋልክ ወደ ትክክለኛ ማንነትህ ለመመለስ ሞክር። ራስን መሆን አስፈላጊ ነገር ነው። ራሳችንን ጥለን ወደ ሌላኛው የኛ ወዳልሆነው ማንነት እንድንማረክ ጥሪ የሚያደርጉ ሁኔታዎች በዙሪያችን ሞልተዋል። እነዚህ ጥሪዎች ካልን የውስጥ ስነልቦናዊ ፍላጎቶች ጋር የተያያዙ ናቸው። በውስጣችን ያለውን የመወደድና ተቀባይነት የማግኘት ፍላጎት ለማሟላት ብዙ ነገሮችን ለማስወገድ ይቃጣናል። ሳናስበውም ራሳችንን ማለቂያ የሌለው ጉዞ ውስጥ ገብቶ እናገኘዋለን። ይህ እንዳይሆን በውስጣችን ያሉትን ስነልቦናዊ ፍላጎቶች በማወቅ ትክክለኛ መረጋጋት የምናገኝበት መንገድ መፈለግ አለብን እንጂ ራስን ባለመቀበል ስቃይ ውስጥ መማቀቅ የለብንም። ከራሳችን ለመሸሽ ራሳችንን ያሳመንባቸው ስውር ስነልቦናዊ ምልክቶች፣ አንደኛ፣ የዘመኑን ሰው መስሎ ለመገኘት የዘመኑን ፋሽን፣ የዘመኑን ቁመና፣ የዘመኑን የንግግር ዘይቤ ለመጨበጥ የሚደረግ መፍጨርጨር አሰጊ ነው። የዘመኑ ነገር ጤናማ ባህል ወደ መሆን መጥቶ እኛንም ከነካካን ችግር የለበትም። ከእውነተኛ ማንነታችን ካስወጣን ግን መጠንቀቅ አስፈላጊ ነው። ሶስተኛ፣ ስኬታማ መስሎ ለመታየት። አንዳንድ ሰዎች በራሱም ሆነ በኑሮው ሁኔታ ስኬታማ መስሎ ለመታየት የማያደርጉት ጥረት የለም። ስኬት ግን የታይታና የአንድ ጊዜ ክስተት ሳይሆን ሂደትና የኑሮ ዘይቤ ነው። መነሻውም ራስን ሆኖ መገኘት ነው። እናም ራሳችሁን ሁኑ። ራስን መቀበል የሰዎችን ምሳሌነት መከተል ማለት ነው። ማንነቴን በማይነካ መልኩ የሰዎችን አርአያነት መከተል ማለት ነው። ራሱን በሚገባ የተቀበለ ሰው ራሱን ሳይጥላና ሳይተው መልካም ምሳሌ ሆኖ ሰዎችን በማየት ሚዛናዊ በሆነ መልኩ ምሳሌነታቸውን ይከተላሉ። መልካም ስራዎችን የመምሰል ጤናማ ጎዳና። አንደኛ፣ ከስህተት መታረም ደረጃ ራስን በጨዋ ስነ ምግባር መምራትና ከስህተት ጎዳና ተመልሶ በእውነተኛው መንገድ ላይ በመሄድ አቅጣጫ በዚህ መንገድ አርአያ ሆኖ ሰዎችን መምሰል መልካም ልምምድ ነው። እንደውም ይህ ሁኔታ ራሱን በሚገባ በመቀበል ለማደግ የሚፈልግ ሰው ምልክት ነው። ዲስፕሊን ማዳበር ደረጃ በዙሪያችን በተለያዩ ዲስፕሊኖች ዙሪያ ምሳሌ የሚሆኑ ሰዎች ሞልተዋል። ከእነዚህ ሰዎች መካከል እኛ ለማዳበር የምንፈልገው ዲስፕሊን ዘርፍ ስልጡን የሆኑትን ምሳሌነት መከተል እጅግ ጤናማ ጠቃሚ ነው። ማህበራዊ ጤንነትን በመጠበቅ ደረጃ ከግል ህይወታችንም ሆነ ከራሳችን አንፃር ለማህበራዊ ግንኙነት የማይመቸን ማንኛውም ጤና ቢስ የህይወት ዘይቤ በማስወገድ ደረጃ የሰውን ማንነት መከተል እጅግ ጠቃሚ ውሳኔ ነው። ጥሩ ማህበራዊ ተቀባይነት ያላቸውን ሰዎች ምሳሌነት ለመጠበቅ ይህ ነው የማይባል ስኬት ይሰጣል። እናም አላችኋለሁኝ እራሳችሁን ሁኑ፣ ራሳችሁን ምሰሉ፣ ሰውን አትምሰሉ ለማለት ማን ነው? የሰውን ማንነት አትስረቁ፣ የራሳችሁን ማንነት ይዛችሁ ተጓዙ፣ በራሳችሁ ተማመኑ ለማለት ያክል ነው። እንግዲህ እስካሁን ስለነበረን ቆይታ ከልብ ነው የማመሰግነው። ቀጣይ ቪዲዮ እስከምንገናኝ ድረስ ቻው ቻው።